ገና ከመምጣቷ እቃውን ልጨርሰው ነው።
አታይም እንዴ? ይሄ ቀዥቃዣ ደላላ እኮ ነው ያስደፋት።
ዛሬ እዚህ ማጀት ውስጥ ጦርነት ሳይነሳ የተደፋው ምግብና የእቃውን ዋጋ ቁጭ አድርግ።
ሚሚ፣ እኔ አንቺን ለቅሶ የማስተዛዘንበት ጊዜ ላይ አይደለሁም። ተይኝ።
ተይኝ። አታፍርም እንዴ? የደፋው እኮ ምግብ እንጂ አፈር አይደለም።
ሚሚ፣ ዛሬ ከቀልቤ አይደለሁም። ስለፈጠረሽ ተይኝ።
እኮ ሂሳቡን ቁጭ አድርግና ተዋለሁ።
እሺ ስንት ነው?
የሁለት ምግብ 200 ብር፣ የእቃዎቹ ደግሞ 300 ብር፣ አንድ ላይ 500 ብር አምጣ።
ትቀልጃለሽ እንዴ? ምግቡ እኮ የተደፋው በአንቺ እንዝላልነት እንጂ በእኔ ጉልበት አይደለም። ምን እያሰብሽ ነው?
ምን ሆነ ነበረ እየሮጥክ የመጣው?
ምን መሰለሽ፣ የቀጠሮ ሰዓት ረፍዶብኝ ምግብ ልበላ ነው የመጣሁት። አዎ ማነሽ ኤልሳ፣ ደስታው አንድ ምግብ።
ጥሩ፣ እንደዛ ከሆነ ወጣ ብዬ ልምጣ። የፈለገ ሰው ካለም ይዤ ልምጣ።
እዚህ ማጀት ያላችሁ ሰዎች ግን ምን አይነት አሽቃባጮች ናችሁ? እሺ እከፍላለሁ።
100 ብር ይቀራል። አይዞ፣ ብር ሲወጣ ነው የሚተካው።
ይቅርታ፣ ቤት አልተሳሳትኩም አይደል?
የማንም ቤት።
እቴጌ ማጀት ማለት ይሄ ነው?
አዎ። ምን እንርዳ?
ይገርማችኋል፣ ከኒውዮርክ ነው የመጣሁት።
ለምን ከማርስ አትመጣም? አይገርመንም። ተቀመጥ። ምን ይምጣል?
አመጣጤ እንኳን ለመመገብ አልነበረም። ይቅርታ ካላስቸገርኩሽ እቴጌን ማግኘት እችላለሁ?
በሰላም ነው የፈለግከው?
አዎ በሰላም ነው። ከኒውዮርክ የመጣ አንድ እንግዳ ይፈልግሻል በይልኝ። ጉድ ጉድ። ወንድሜ በጣም አፈጠጥክብኝ። ዘመድ መስዬ ነው። የኔ ወንድም በጣም እያስፈራኸኝ ነው።
እናንተም ያን ሁሉ ኒውክለር ታጥቃችሁ ትፈራላችሁ እንዴ? ወይኔ ደስታው፣ ወይኔ ደስታው! እናንተ የታጠቃችሁትን ኒውክለር ባገኙ ኖሮ ኤልሳን ነበር ከምድረ ገጽ ማጠፋት።
ኤልሳ? ኤልሳ ደግሞ ማናት?
አሁን እቴጌ እንድጠራ ሌላ አካልች።
ኦ ታዲያ ለአንድ ተራ ግለሰብ ነው ኒኩለር?
ተራ ግለሰብ? ተራ ግለሰብ ማ ኤልሳ ነች? ተራ ግለሰብ አታውቃት። ማህበረሰብ ህዝብ ነች። እሺ
ታዲያ ማህበረሰብ ሆነች ጎሳ እኔ ላይ ለምን ታፈጥብኛለህ?
አይዞ፣ አሜሪካዊ ካየሁ ትንሽ ስለሰነበትኩ ነው።
ኦ።
እኔ ምልህ ለምን ራስን አትጠብቅም? እስቲ ፊትህን ተመልከተው፣ ገርጥተሃል እኮ።
እኛ እኮ ራሳችንን መጠበቅ አቅቶን አይደለም።
እና ለምንድን ነው?
አሉ ነው እንጂ ራስን መጠበቅ በተላላፊ የስነ ተዋልዶ በሽታ ያስጠቃል። ዲኖ አሉባልታ።
አሉባልታ ወሬ። እናንተ አበሾች ኑሮ ጣሪያ ነክቶ ሰው የሚበሉ አጥቷል። እናንተ እስካሁን ታወራላችሁ።
ዲያስፖራዬ፣ ስምህን ማን አልከኝ?
ኤዲ።
ኤዲ፣ ይኸውልህ እኛ አበሾች የገንዘብ እንጂ የጊዜ ችግር የለብንም።
Really? I don't believe this. በቀን አንድ ቀን ትሰሩና እንደ ዘንዶ ዓመቱን ሙሉ ተኝታችሁ እየበላችሁ መኖራችሁ በራሱ ተአምር ሆኖብኛል። እኔ ምለው ትበላላችሁ ግን?
ፈጣሪ የተመሰገነ ይሁን። የደላው ቁርጡን፣ ትንሽ ጎደል ያለበት ደግሞ ዳቦ በሙዙን፣ ያጣ የነጣ ደግሞ ተስፋውን በልቶ ያድራል። በነገራችን ላይ ተስፋ እንዴት ያለ ገንቢ ምግብ መሰለ። እንደውም በጥናቴ ባረጋገጥኩት መሰረት ተስፋ ስጋን ይተካል።
ቆይ ለምን 24 hours አሰሩ?
ምን በወጣ ነው እንቅልፍ አጥተን የምንሰራው? ኦ ለካ ሌላኛውን ጥናቴን አልነገርኩም። እንቅልፍ የወተት ተዋጽኦን ይተካል።
ታዲያ መንግስት ዝም አላችሁ? ማለቴ መቀመጥ የሚከለክል ህግ አላወጣም?
በእኛ ፊት ተለምኖ መሰለኝ ይሄ ሁሉ መሰረተ ልማት እየተሰራ ያለው። አየህ፣ እነሱ ለመቀመጣችን ህጋዊ ከለላና እውቅና ይሰጡናል። እኛ ደግሞ በአመዳም ፊታችን እንዲሸቅሉበት እንፈቅድላቸዋለን። Give and take እንደምትሉት ማለት ነው።
ኦ መንግስት ትኩረት ስላልሰጣችሁ ነዋ እንዲህ በበረሃ እንደተሰደደ ስደተኛ ፊታችሁ ቡን ያለው።
ኤዲ፣ ይሄን የመሰለ ልማታዊ ፊት ማንጓጠጥ በሽብርተኝነት ያስፈርጃል። ተጠንቀቅ። አዎ፣ ሻወር እንኳን የማልወስደው የግድቡ ሙሌት ላለማደናቀፍ ብዬ ነው። ደግሞ በኋላ የልማት አደናቃፊ ተብዬ ምን ነካ ኤዲ እያወቅኸው
Oh my God! ሁላችሁም አትታጠቡም ማለት ነው?
ያው አንዳንድ እንደኔ የሀገር ፍቅር ያላቸው ልማታዊ ሰዎች ናቸው እንጂ ባንዳዎቹማ በቀን አራት ጊዜ አራት ጊዜ ነው የሚንቦጫረቁት።
ምን ሆናችሁ ነው?
አቶ ግርማ ምን አድርጎ እንደመጣ ፈጣሪ ብቻ ነው የሚያውቀው።
ግርማ ምን ሆነህ ነው?
ግርማ የሚባል ሰው ከአሁን ወዲያ በትውስታ እንጂ በአካል አታገኙ።
ምን ተፈጥሮ ነው?
ምንም ለማትፈይዱልኝ ነገር ብነግራችሁ ምንም ስለማይጠቅማችሁ ቢቀርብኝ ይሻላል።
ይሄ እኮ ነው ችግር። ሰው ሁላ እንዳንተ መፍትሄ አልባ ይመስላል።
ይኸውላችሁ አንድ ነጋዴ ውጭ ሆኖ በወኪል መሬት ያስገዛል። ይህ መሬት ቀድሞውኑ የተሸጠ መሆኑን እያወቁ የራሴው ጓደኞች ለወኪሎቹ መልሰው ሸጡላቸው።
ታዲያ እነሱ የሸጡት ከአንተ ጋር ምን ያገናኘዋል?
እንዴት ነው ማያገናኘው? ጥሩ መሬት የሚያሻሽጥ ደላላ ፈልገን የመጣ ነው ሲሉ እኔ ስራ ይዤ ስለነበረ ከወኪሎቹ ኮሚሽን ተቀብዬ ከጓደኞቼ ጋር አገናኟቸው። እናማ የተሸጠ መሬት መሆኑን እያወቁ መልሶ ሸጡላቸው። ይኸው ባለቤቱ ይህንን ሲሰማ በእግር በፈረስ እያስፈለገኝ ነው።
ምን ሊያደርግ?
ሊሸልመኝ ልበልሽ? ከአፈር ሊደባልቀኝ ነዋ።
ታዲያ እሱ እኮ ጥሩ ነው። ሰው የዘራውን ሲያጭድ ነው ደስ የሚለው።
እኔ እንደውም የሆነ ሀሳብ አለኝ። ከኮሚሽኑ ካካፈልከን እኛ ሁሉንም እንጨርስልሃለን።
አብረን እንዳልበላን አብረን እንዳልጠጣን ከኔ ገንዘብ ትቀበላላችሁ?
ይኸውልህ ግርማ፣ ይሄ በአንተ ነጻ ፈቃድ የሚደረግ ስምምነት ነው። ትስማማለህ ወይ ከምድረ ገጽ ትጠፋለህ? ህይወት ወይስ ሞት?
ተስማምቻለሁ።
እሺ፣ እንደዛ ከሆነ ቀብድ አምጣ።
አታምኑኝም?
ግርማ ተው እንጂ እየተዋወቅን።
ግርምሺ የደረት ኪስ ውስጥ አልገባም።
ምን ላድርገው?
ይኸውልህ ከዚህ በኋላ እኔ ግርማነሽ ነኝ፣ አንተ ሚሚ ነህ።
እንዴ እንዴ! ጭራሽ ሴት ልታደርጊ ነው?
በቃ ማሙሽ ነህ።
ቴጌ ማለት እሷ ነች።
ይቅርታ ስራ ይዤ ቆየሁብህ።
Oh my God እቴጌ! Oh, have a seat please። እባክሽ ተቀመጪና እናውራ።
ኤልሳ ወደ ስራሽ ተመለሽ። ይቅርታ ላውቅ አልቻልኩም።
በእርግጥ አታውቅኝም። ይገርምሻል፣ ከለውጡ በኋላ ከሀገር ወጣሁና ለውጥ ማየት ቅዠት ሲሆንብኝ ተመልሼ ከሀገሬ መጣሁ። ኤዲ እባላለሁ።
እንኳን ደህና መጣ።
አንደበትሽ ውስጥ ያለው ኢትዮጵያዊነት ከአሜሪካዊነቴ ኮብልል ኮብልል ይለኛል።
አንተም እኮ አበሻ ነህ። ታዲያ ወደ ማጀቴ ምን እግር ጣለ?
ይገርምሻል፣ ኒውዮርክ ያለው ኤዲ ማጀት የኔ ነው። ታዲያ ስለዚህ ማጀት ዝና ስሰማ ባለቤቷ ምን ትመስል ይሆን ብዬ በምናቤ ስስልሽ ነበር።
አመሰግናለሁ።
ልቤ እቴጌ ማጀትን እይ፣ ባለቤቷን ተዋወቃት ይለኝ ጀመር። ታዲያ ይኸው ስበር እዚህ ደረስኩ።
አክብረኸኝ ባህር አቋርጠህ ስለመጣህ አመሰግናለሁ። ታዲያ የሆነ ነገር ውሰዳ።
ለአሁን እንኳን ምንም አልፈልግም። ያው አመጣጤም ለአንድ ሳምንት ስለሆነ እንደው እቴጌን አንድ ሳምንት ቁጭ ብዬ ስራ ባግዛት ብዬ ነበር አመጣጤ።
አንተዋወቅም እኮ። እኔን ማገዙ አስፈላጊ ነው።
በጣም በጣም እንጂ እቴጌ።
ይቅርታ ማነህ?
ኤዲ።
እሺ ኤዲ፣ እንግዲህ እንደምታየው ቤቱ በቂ የሰው ኃይል አለው። ስለ ሀሳብህ ግን እናመሰግናለን። ደግሞ እንግዳ አረፍ ማለት ነው ያለበት።
ግድ የለም እቴጌ፣ እኔ ውቅያኖስ አቋርጬ የመጣሁት አንቺን ለማገዝ እንጂ ተቀምጬ መቀመጫዬን ለማደለብ አይደለም። እባክሽ እቴጌ። እቴጌ፣ እኛ ሀገር አሜሪካ ሰዎች የሚያከብሯቸውን ሰዎች እጅ ይስማሉ።
ኧረ እባክህ ከኮሮና በፊት ነው በኋላ?
እቴጌ በጣም ተጫዋች ነሽ።
እሺ መጣሁ።
ምን ነው የተፈጠረ ችግር አለ እንዴ?
ሰውየው
እናቴ እኔ ልጅሽ ላስተናግደው እችላለሁ። የአንቺን ትዕዛዝ ነው በተጠንቀቅ ቆሜ እየጠበቅኩ ያለሁት። አፈር ላስግጠው እንዴ?
ይልቅ አፈር እንዳያስግጥህ ተጠንቅቀህ ተራመድ።
ስሚ፣ ቦርጭ ከፊትና ከኋላ ባዘል አይደለም፣ ዋናው ጡንቻ ነው። ተመልከቼ ይመስል እንኳን ለጮማ ለአለት አይበገርም።
እናንተ ልጆች ግን መቼ ነው ተግባብታችሁ መደማመጥ የምትችሉት?
የኤልሳን አንጎል update ስታደርጊልን።
አንተ ጉበት!
ኤልሳ ይበቃሻል። ሰውየው ማን ነው? ኤዲ፣ ኒውዮርክ ኤዲ ማጀት የሚባል አለኝ ነው የሚለው።
እና
እናማ ለትንሽ ጊዜ እኛ ማጀት ውስጥ ልምድ ልውውጥ እናደርጋለን ነው የሚለው።
ስለዚህ
እኔ ምንም ሰውየው አላማረኝም። ስለዚህ አንቺ በአይነ ቁራኛ ተከታታዩ።
አዎ፣ አንቺ በስለላው በርቺ፣ እኔ ደግሞ እርምጃ የሚያስፈልገው ከሆነ አስተናግደዋለሁ።
በእርግጠኝነት ይሄ ሰውዬ ልምድና እውቀት ፈልጎ ሳይሆን ለሌላ ዓላማና ተልእኮ ነው የመጣው። አንቺ አትጨነቂ እቴጌ፣ እኔ ዝግጁ ነኝ።
እቴጌ፣ እኔም ለ XYZ operation ተገቢውን ስልጠና በመስጠት የመከላከል ስራ እንዲሰሩ አደርጋለሁ። አንቺ ብዙ አትጨነቂ። ይሄ ዲያስፖራ ከእኔ ቁጥጥር ውጭ አንዳችም እንቅስቃሴ ሊኖረውም አይችልም፣ ሊያደርግም አይችልም። አታስቢ።
ይኸውላችሁ ትህትና አማራጭ የሌለው customer ን የምንይዝበት ቁልፍ ነው። የግድ customer ኦቻችሁን ማክበር አለባችሁ።
እንደ ውዴታ ልንቀበለው እንችላለን እንጂ አንጓጣጭ customer ኦችን ሽሩሬ ማለት ግዴታ እንኳን የለብንም።
ቢሆንም ይኸው አሁን በደንበኛ
ለመሆኑ ፍቃድ ማን ሰጥቶ ነው ይሄን lecture የምትሰጣቸው?
Excuse me?
ያለ ማናጀሯ እውቅና ምንም አይነት አስተምህሮ እንደማይፈቀድ አታውቅም?
ይኸውልሽ፣ ይህንን አስተምህሮ የምሰጠው ማናጀሯን አስፈቅጄ ሳይሆን በራሷ በባለቤቷ በእቴጌ ፍቃድ ነው። So ስለዚህ አንቺ ሀሳብ ብዙም ዋጋ የለውም። አንድ ጥያቄ ልጠይቃችሁ። በራሱ ምክንያት እጅግ የተበሳጨ customer ድንገት ወደ ማጀታችን ቢመጣ
ማጀታችን? ኤልሳ፣ ግድ የለሽም። ይህን ሰውዬ በእንጭጩ ካላስቀሩት በኋላ ለገላጋይ ነው የሚያስቸግረው።
እንደው ንግግሩ እንደው ቢያስቸግራችሁና እንደው ወደ ጸብ መንገድ ቢመጣ ወይ አይሆኑ ቃል ቢናገራችሁ መልሳችሁ ምንድን ነው የሚሆነው?
አፍንጫውን አጣምሜ ያባርረዋለሁ።
እንደዚህም አታደርጊም። ደንበኛ እኮ ንጉሥ ነው።
እሱም እንደ ንግስት treat ካደረገን ነው እኛም እንደ ንጉስ የምናስተናግደው።
የእንስሳት መብት እንኳን
ይቅርታ ማነህ ኤዲ፣ እኛ ቤት የእንስሳና የሰው ዋጋ እኩል አይደለም።
አዎ ሚስተር ኤዲ፣ እዛው በቀጠናችሁ።
ይቅርታ እስቲ ሁላችሁም እንደዚህ አይነት mindset ላይ ናችሁ ማለት ነው?
አይ እንደዛ እንኳን አይደለም። እኔ አሁን በመጀመሪያ ምን አደርጋለሁ መሰለህ፣ ያንጓጠጠኝ customer ምን አይነት አቋም አለው የሚለውን አያለሁ። ይሄ ቦርጫም ነው ጡንቻም ነው የሚለውን በደንብ ካስተዋልኩ በኋላ ነው ምላሽ የምሰጠው። እንደዛ ነው። ምን አገባ?
ማለቴ ጡንቻው ቦርጩ ከዚህ ጋር ምን ያገናኘዋል?
ተው እንጂ ሚስተር ኤዲ፣ የማንም parallel universe አቋም ሲያንጓጠጠኝማ ዝም ብዬ አላይም። አንተ ሰውዬ ለምንድን ነው የምትፈታተነኝ? ጥያቄ አትጠይቀኝ። ለምንድን ነው ከዓላማ የምታሰናክለኝ?
I think ዝም ብዬ ነው የደከምኩት።
ሳይቀድመኝ ይልቅ ደግሞ
እንዴት ብትመታው ነው እስካሁን ያልነቃው?
አታስቢ፣ የ10 ደቂቃ ቡጢ ነው ማላመጫው ላይ ጠቅ ያረኩት። አሁን መንቃቱ አይቀርም። ያው ነቃ። ስማ፣ ይሄን jar ሳላንጠለጥልብህ ማን እንደላከ ተናገር።
ምኑ ላይ ነው የምታንጠለጥለው?
አፍንጫው ላይ አንጠልጥዬ ታሪክ ልቀይር እንዴ?
ለነገሩ ተይው፣ እንጥል ውስጥ አንጠልጥዬ ሀትሪክ ብሰራ ይሻለኛል። አፍንፈት እንዴ አንተ እንጥል የለም እንዴ? ግድ የለሽም ኤልሳ፣ በቃ XZY2 ይደረግበት።
እሱን እንኳን መቋቋም አይችልም። እንደዛ ካደረግነው ደግሞ ሚስጥሩን ሳይናገር ያሸልብብናል።
ወይ ደግሞ በ XYZ3 ይሰቃያ።
ኧረ እባካችሁ እኔ ምንም አላደረኩም።
እሺ ማን የላከ ተናገር።
እርግዝናዋን ለማርዳት እንደፈራች ሴት ምንድን ነው የምታመጣው? ተናገር እንጂ።
ፍቅር እኮ ከእርግዝና ይበልጣል።
ምን ፍቅር?
አዎ ፍቅር።
መቼም እዚህኛ ማጀት ውስጥ አይደለም አይደል?
ኧረ ከዚሁ።
ካልተሳሳትኩ ከ customer ኦች ውስጥ ነው አይደል?
ከዚሁ ከማጀት ውስጥ ነው።
እንደምታየኝ እኔ ወንድ ነኝ። ከሚሚ ነው ከውዲቱ ምን ከሄርሜላ?
ምን?
ወንድሜ አለቀልህ። ቴዲ ይገላል፣ እንደ አውሬ ነው የሚበላ። አንተ ውዲቱ እያለች፣ ሄርሜላ እያለች፣ ሚሚ እያለች ምን ነካ? ከእሷ ጋር ቢቀርብ ነበር የሚሻለው።
አይ ተሳስተሃል።
እና አለምን ነው?
አይደለም።
እና ከማን ነው ፍቅር የያዘ? ተናገር እንጂ።
ከቴጌ ነው።
ወይኔ ኤልሳ፣ እስኪ በቁሜ እየቃዠው ከሆነ ቀስቅሽኝ። ከቴጌ አንተ
ይሄ በፍጹም አይሆንም።
ምን ነካሽ ኤልሳ? እቴጌ የምትሆን እኮ ከብቸኝነት ነፃ የምትሆንበት አጋጣሚ ነው የሚሆንልህ።
እቴጌን እንደምንም አድርጋችሁ ካሳመናችሁልኝ በዶላር ነው የማጠምቃችሁ።
ጭራሽ እናቴን በገንዘብ እንዲሸጥልህ ትፈልጋለህ? እንዴት ብትደፍረን ነው?
ኤልሳ፣ የምን ድፍረት ነው? እሱ እኮ እያለ ያለው እጅ መንሻ ልስጣችሁ ነው። በእውነት አንተ የትልቅ ሰው ዘር ነህ። እኔ እኮ ዲያስፖራዎች ከሀገራችሁ ከወጣችሁ በኋላ የሀገራችሁን ባህልና ወግ የረሳችሁ ነበር።
በፍጹም። ይልቅ እኛ ዲያስፖራዎች ኢትዮጵያዊነት በደም ስራችን ውስጥ ነው ያለው።
እሺ፣ ምን ያክል እንዳፈቀርካት ልትነግረን ትችላለህ?
ያው የፍቅሯ ታላቅነትማ ከታላቋ አሜሪካ አስወጥቶ ባህር አቋርጬ እቴጌ ማጀት ድረስ እንድመጣ አድርጎኛል። እንዴ ከዚህ በላይ ምን ማረጋገጫ ትፈልጋላችሁ?
አምነናል። በቃ አታልቅስ። ይገርምሃል፣ እኔ ራሱ ከወራት በፊት በሉላዬ ፍቅር የእፉኝት መርዝና የበረሃ አሸዋ ሳይበግረኝ የሰሐራ በረሃን አቋርጬ ደርሻለሁ።
አንቶናፍ፣ የምን በረሃ የምን እፉኝት ነው?
በረሃው ማጀቱ ነው፣ እፉኝት ደግሞ ይኸው።
እና ተስማምታችኋል። እቴጌን ታሳምኑልኝ ያላችሁ አይደል?
ከዛ በፊት ግን ኤዲ ትንሽም ቢሆን በዶላር አጥምቀን። መቼም ይገባል፣ ስራ ሲሰራ ያለ ቀብድ አይሰራም ብዬ ነው።
በትክክል በትክክል።
ምን ነው ልጆች፣ ስራ የለም እንዴ?
እቴጌ፣ የሆነ ጉዳይ ነበረ ልናማክርሽ ነው የመጣ ነው።
እንዴ ምንድን ነው? አታስጨንቁኛ፣ ንገሩኝ።
እሺ እንደምትይኝ ግን ቃል ግቢልኛ።
ደስታው፣ ቃል ባልገባልህም የተቻለኝን ሁሉ አደርግልሃለሁ።
እሺ እቴጌ፣ የቢዝነስ ሀሳቤ እንዲሳካ ትፈልጊያለሽ?
በጣም።
ኤዲን አግቢው።
ምን?
ኤዲ ወደ ኢትዮጵያ የመጣው በአንቺ ፍቅር ምክንያት ነው።
አዎ፣ ለአንቺ ብሎ የሰሃራ በረሃን ሲያቋርጥ ግመል ረግጦታል፣ እፉኝት ነድፎታል፣ ጊንጥ ሳይቀር ስሞታል። ማን ነው መርዞታል።
እናንተ ለተራ ጥቅም ብላችሁ እኔ እናታችሁ ልትሸጡ ነው? እቃ አደረጋችሁኝ እንዴ?
አይ እቴጌ፣ እንደዛ አይደለም። ገንዘቡን ሰጥቶኝ ስራዬን ከጀመርኩ በኋላ እኮ ትፈችዋለሽ። ደግሞ እኔስ ብሆን የቢዝነስ ሀሳቤን ተሸክሜ ስዞር አንገቴ ቢቀጭብሽ ጸጸቱን ትችይዋለሽ?
ለማንኛውም ይሄን ጉዳይ ከራሱ ጋር አወራለሁ።
እቴጌ ግን አጉል እንዳታደርጊ ነገሩን በደንብ አስቢበት።
የመጣ ሰው ነበር እንዴ?
ዝም ብለን የፈራው ማንም አልመጣም እስካሁን።
ወይ በገንዘብ ይመልሽ።
ተው እንጂ።
ግርማ ግርማ የምትባል ደላላ አንተ ነህ? አንተ ነህ ግርማ የምትባለው ደላላ? ሴት አላልኩም፣ ሴት ደላላ አላልኩም። ወንድ ደላላ፣ ወንድ ደላላ ነው የጠየኩህ።
እሷ ነች ግርማ ማለት።
Seriously እየቀለድክብኝ መሆን አለበት። ግርማ ደላላ አንቺ ነሽ?
ይቅርታ፣ እንተዋወቃለን?
አንቺ ነሽ ወይ ግርማ ደላላው አንቺ ነሽ ወይ?
ይቅርታ የኔ ጌታ፣ ስሜን ሲያቆላምጡት ደስ አይለኝም። ግርማ ነሽ በለኝ።
ዝጋ! ዝጊ! ዝጊ! ይኸውልሽ አሁን ሌላ ምንም ችግር ሳይፈጠር የተሸጠ መሬት እንዴት እንደሸጣችሁ መልሳችሁ እንደሸጣችሁልኝና ከዚህ case ጀርባ የማን እጅ እንዳለበት ብቻ ማወቅ ነው የምፈልገው። ይሄን ብቻ ንገሪኝ። ይሄን ማወቅ የምፈልገው ንገሪኝ።
የኔ ጌታ፣ እኛ ህጋዊ መሬት ብቻ ነው የምንሸጠው።
ህጋዊ መሬት 8 ሚሊዮን ብር ተበልቼ ዝም ብዬ የምቀመጥ ይመስላችኋል?
8 ሚሊዮን?
አዎ፣ 8 ሚሊዮን ብር በጠራራ ፀሐይ 8 ሚሊዮን ብር ተዘርፌ ሳለቃቅማችሁ የምቀመጥ ይመስልሻል? ላቤን ጠብ አድርጌ ያመጣሁት 8 ሚሊዮን ብር እኮ ነው። ሳለቃቅምሽ ዝም ምን እንዳይመስልሽ።
የኔ ጌታ፣ እኔ ምንም የማላቅ በተራ ገንዘብ የተገዛሁኝ ምስኪን አስተናጋጅ ነኝ። እባክህ አውቀህም ሆነ ሳታውቅ እንዳትሳሳት።
ማን የገዛሽ? ማን የገዛሽ?
ግርማ።
ግርማ ማን?
አሁን እዚህ ጋር ቁጭ ብሎ የነበረው።
ሰላም፣ እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ sitcom ን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ sitcom ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን። መልካም የመዝናኛ ጊዜ።